በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች ሰላም ለእናንተ ይሁን። እግዚአብሔር የሁላችሁንም ዓይነ ልቦናችሁን ያብራላችሁ፣ ምስጢሩን ጥበቡን ይግለጽላችሁ። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ አጭር መልስ ስለተሰጠበት ሁላችሁም እንድትከታተሉ አደራ እላችኋለሁ። ጥያቄው እንዲህ: ግብረ አውናንና masturbation ልዩነት አላቸው? ባለማወቅ ቢሰሩስ የትኛው ከክብረ ክህነት ያሳንሳል? እንግዲህ ግብረ አውናንና masturbation ልዩነት አላቸው የሚለው መቼስ ከኃጢአት የሚመረጥ ነገር የለም፣ ከጥፋት የሚመረጥ ነገር የለም። ከመጥፎ ነገር ምን ይመረጣል? ስለዚህ እኛ ምናልባት ይህንን እንደ ሙያ አድርገው የሚመራመሩ በዚሁ በሳይንሱ መንገድ ምናልባት ባፈጻጸሙም ያው ሰው ለዚህ ፍትወት ራሱን አስገዝቶ ሰውነቱን የሚያሰቃይበት የፍላጎቱ የስሜቱ መጠን አንደኛው ከአንደኛው የሚለይ ከሆነ እንግዲህ በምርምር አይጠቅመንም እንጂ ያለፉበት ሰዎች ይህን የሚገልጹት ዝሮ ኃጢአት ነው። ምንም እኔ በእኔ በኩል ያው ልዩነት በዚህም ጊዜ ማሳለፍ አያስፈልገንም ማለት ነው። ኃጢአት ነው። ባለማወቅ ከክብረ ክህነት ያሳንሳል። እንዴ ይሄ እኮ ከሰዶማዊነት ጋር ያያይዛል ብለናል። ከዚህ በፊት እኮ ተደጋጋሚ በጣም በዚህ ሰፊ ትምህርት ሰጥተንበታል። ባለማወቅ ቢሰሩ የሚለውም እሱንም ቢሆን ይህንን ጥፋቱን የፈጸመውን በዚህ ፍትወት የወደቀው አባላችን እንደ ንስሐ ሕይወት ቀርቦ በሚስጥር ሲያነጋግረን ነው። በአካለ መጠንም ምን ዕድሜ ደረጃ እንዳለች ተፈጸመ የሚለውን ነገር ያፈጻጸሙ ድርጊት፣ አዎ መቼስ ወንጀለኛ ለመሆን ተገደን ማድረግና ፈልገን ማድረግ፣ ሳናውቅ ማድረግና አውቀን ማድረግ ይለያያሉና በዚህ መጠን የንስሐ ሕይወትም የቀኖና ጉዳይም ስለሆነ ስንነጋገር ነውና እንዲህ እንዲህ አይነቶችን ነገሮች ዝም ብለን በትምህርት ደረጃ ምክር ተቀብለን መልስ አግኝተን ዝም የሚባሉ አይደሉም። ምናልባት ብዙዎቻችሁ እንደ አጠቃላይ በሁሉም ጥያቄ ሊሆን ይችላል ራሳችሁን እዚያ ጥያቄ ውስጥ አስገባታችሁ ጠያቂ መስላችሁ ግን ለመረዳት ፈልጋችሁ ያላደረጋችሁት ነገር እንደሆነ ወይም በሌላ ሰው ሕይወት የምታውቁት ነገር እንደሆነ ብዙ ጊዜ እገነዘባለሁ እኔ በግሌ። ይህ ሁሉ ጥያቄ የሚጠይቅ እንደውም ብዙ ሰዎች በስራው ውስጥ በድርጊት ውስጥ ካሉ ራሳቸውን ይሰውራሉ። መንፈሱ ራሱ ስለሚዋጋቸው አንደበታቸውን ይዘጋቸዋል፣ ፊታቸውን ሁሉ በሀፍረት ይሸፍነዋል። ሆን ብሎ ሰይጣን ነው ይሄ። ተናግረው ግልጽ ነው ተናዘው ከታሰሩበት ማሰሪያ እንዳይፈቱ ከዚህ ከኃጢአት ደዌም እንዳይፈወሱ ማለት ነው። እና ለመማር ለሌላውም ትምህርት እንዲሰጥ ብላችሁ አንዳንዶቹ ልባሞች ሆናችሁ እንደምትጠይቁ ትምህርትና ማብራሪያ እንዲያገኝላችሁ ስለምትፈልጉ ይሆናል። ደግሞ አንዳንዶቻችሁ ራሳችሁ ፈተናው ላይ ወድቃችሁም በቀጥታ ለመዳን ወዳችሁ በእውነቱ በሚደንቅ ሁኔታ ራሳችሁን አሳይታችሁ እንደምትጠይቁ እናውቃለን። ስለዚህ ዋናው ነገር ጠቅለል አድርገን ስናስብ ቅድም እንዳልኩት በማወቅ ወይም ባለማወቅ፣ በድፍረት ወይስ በስህተት፣ በመገደድ ወይስ በመፈለግ፣ እነዚህን ሁሉ ነገሮች በውስጠኛው መስመራችን በኑዛዜ ወይም ደግሞ በንስሐ ስርዓት ስንነጋገር ልናውቅ የምንችል እንጂ ኃጢአቱም በእውነቱ ታስቦበት በቋንቋው መጠን የፈጸመ ከሆነ ትልቅ ኃጢአት ነው። አስጠያቂነቱም ከሌላው ዝሙት የበለጠ ነው። ክህነት ማፍረስ ብቻ አይደለም፣ ኃጢአትነቱም ከባድ ስለሚያደርገው ነው። ዞሮ ዞሮ እግዚአብሔር ይመስገንና ያው ወድቀን ጠፍተን እንዳንቀር በንስሐ ሕይወት እንድንመለስ አድርጎናል። እንግዲህ ብዙዎቻችን ንስሐ ስላለ ሁልጊዜ ኃጢአተኛ መሆንን የምናስቀድም የምናስብ ሰዎች ካለን በእንዲህ አይነት የተሳሳተ አመለካከት ደግሞ የምናድግ ከሆነ በእግዚአብሔርም በኩል ያለው ቁጣም ተጠያቂነትም ይከብዳል። ገና መቼስ ነገ ንስሐ ገብቼ ድናለሁና እንዲህ ላድርግ ተብሎ አይባልም። በሆነ አጋጣሚ ታግለነው ተጋድለንበት ሰይጣን አሸንፎን የወደቅንበት ኃጢአት ካለ ነው እንግዲህ ከልብ ተጸጽተን እግዚአብሔር ይቅር በለን ምን እንጂ እያወቅን ንስሐ ስላለ ምንም ማለት አይደለም ብለን ኃጢአትን ለማስቀጠል ፕሮግራም ምን ሰዎች የንስሐውም ሕይወት እጥፍ ድርብ ነው። እግዚአብሔርም የሚደለል አምላክ ስላልሆነ ሊቀየመንም ጨርሶ ይችላል። ሌላም ቁጣ ሊጨምርብን ይችላል እና ይህን ማሰብ አለብን ማለት ነው። እውነቱን መነጋገር ስላለብን ነው እንግዲህ እንጂ ነገሮችን ለማክበድ አይደለም፣ እናንተን ለማስፈራራት ለማራቅ አይደለም። ይሄን ስላችሁ ዋናው ትምህርቱ ግን ሁልጊዜ ሰው እንደው እንግዲህ በቤተ ክርስቲያን አስተምሮ ንስሐ የሚባለው ነገር ሁልጊዜ ከከባድም ከቀላልም ኃጢአት የሚፈውስ የሚያድን ስለሆነ ስለዚህ ዛሬም ንስሐ እንገባለን፣ ነገ ደግሞ እንበድላለን፣ ከነገ ወዲያ ንስሐ እንገባለን እያለን ማስቀጠል እንችላለን እስከምንሞት ብለው ቀለል ባለ ነገር እንደ ምድራዊ ስርዓት እያካካሱ በዚህ አይነት ለመቀጠል የሚፈልጉ ሰዎች እንዳይኖሩ ማለታችን እንጂ እንደዚህ ተፈትናችሁ እንዲህም ለመዳን ወዳችሁ እግዚአብሔር ይቅር አይልም ማለት እንዳልሆነ ተገንዘቡልኝ። ለሁሉም እግዚአብሔር ከክፉ ነገር ሁሉ ይጠብቀን። አሜን።